ሰርጉ ላይ ለምሳሌ ማልረሳው ክጃሎቴ ነው የሚል።
የ silver button award ኡን ስለላከልን ያንን ሽልማት ይኸው እንደምታዩት እንግዲህ ጦሳ ቲዩብ የገጠር ለዛ ሚዲያ for passing 100,000 subscribers ይላል። እንዘይረው እስኪ፣ ሰላም ተነስታ።
በጦሳ ቲዩብ በ video editor ነትና በግራፊክስ ባለሙያነት እሰራለሁ።
እና ያው ስራ ከጀመርኩኝ አሁን 3 ወር ሊሆነኝ ነው።
3 ወር፣ የ3 ወር ደመወዝ ገና ነዋ።
አዎ፣ የሶስተኛው።
ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ እንዴት ናችሁ? በዛሬው ቆይታ ለየት ያለ አንድ ቪዲዮ ወደ እናንተ እናደርሳለን። በተለይ ደግሞ የጦሳ ቲዩብ ፕሮግራሞችን አዘጋጅቶ ወደ እናንተ በማድረስ በኩል ከኔ ጀርባ ትልቅ ሚና ያላቸውንና በስራዬ የሚደግፉኝን የጦሳ ቲዩብ አጋር የሆኑትን የጦሳ ቲዩብ staff አባላትን ነው ማስተዋውቃችሁ። ከዚህ ጋር በተገናኘ ዩቲዩብ ደግሞ እጅግ በጣም በጉጉት ስንጠብቀው የነበረውን የዩቲዩብ silver button award ሽልማት ልኮልናል። ሽልማቱንም በእናንተው ፊት ዛሬ ከፍተን የምናሳያችሁ ነው የሚሆነው ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። ቪዲዮ like አድርጋችሁ እንድትጀምሩ እንደዚሁ በአክብሮት እንጠይቃለን። የስራ አካባቢያችንን ቢሮአችንን ባጭሩ ካሳየናችሁ በኋላ በቀጥታ ወደ ፕሮግራሙ ነው የምናመራው። አብራችሁን ቆዩ። ሳዲ አይኗን አማን ነው ሩሚ ጥቁር መነጽር ለብሳብሃለች የሚለው ለካ አይነት ሩሚ አባዬ አንተን ጥቁር መነጽር ለብሳዊ ይሻልሻል፣ ግን እሱ ግን አይን ያጠፋል። ሳዲ በጣም black ሆነ። የኔ መነጽር ወስዳ ነው። ሰላም የተከበራችሁና የተወደዳችሁ የጦሳ ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ገጠር ሳይሆን እዚሁ ስቱዲዮአችን ውስጥ ሆነን አንድ ልዩ ፕሮግራም ወደ እናንተ እናደርሳለን። በተለይ 100,000 መግባታችንን በተመለከተ ባለፈው ገጠር ላይ ሆነን ፕሮግራም አዘጋጅተን ነበረ። ከዛ ወዲህ ግን ዩቲዩብ የ silver button award ኡን ስለላከልን ያንን ሽልማት ስጦታውን የምንከፍተው ዛሬ በእናንተ ፊት ነው። ዛሬ ደግሞ ብቻዬን አይደለሁም፣ ከመላው የጦሳ ቲዩብ ቤተሰቦች ጋር ነው። የጦሳ ቲዩብ ቤተሰቦች ሲባል ግን የጦሳ ቲዩብ ፕሮግራሞችን በመመልከት ሳይሆን በማዘጋጀት ከኔ ጋር አብረው ሆነው ትልቅ ሚና የሚጫወቱ የጦሳ ቲዩብ staff አባላት ጋር ነው የምገኘው ማለት ነው። እንግዲህ ራሳቸውን ያስተዋውቋቸዋል። ከዛ ባሻገር ደግሞ እየተጨዋወትን ቆይታ እናደርጋለን። ኬክም አዘጋጅተናል። ያው silver button award ኡን ምክንያት በማድረግ ኬክ ተዘጋጅቷል። ኬኩንም እንቆርሳለን። ስለዚህ ፕሮግራሙን ኬክ በመቁረስ እንጀምርና ወደ ሌላው እንሂድ። እንደዛ ይሻላል። እሺ። ስለዚህ ኬኩን በምን አይነት መንገድ እናድርግ? ሁለት ሰው የቆረሰው፣ የሚቆርሰው ሰው ግን የመጀመሪያ በእድሜ ይሻላል።
በ staff ከዛ
መጀመሪያ በመጣ ለምሳሌ መጀመሪያ ማነው? ብሩክ ነዋ senior፣ ሳዳና senior ለመቁረስ ቸኩለሻል ማለት ነው። አዎ እያለ በቅርብ ሲሆን ቤቲ ትሆናለች። ግን ያው ለጾታ ቅልቅል በቃ ሁለታችሁ አንተና ቤቲ። አዎ፣ ከ recent ከቀደም ወንድ እና ከቅርብ ሴት በጋራ ሆናችሁ እንግዲህ እኛ እያጨበጨብን። አዎ ሳዳ ታጨበጭቢም ቢያንስ እጅሽ ስራ። እሺ እንግዲህ ተመልካቾቻችን የ silver button award ኡ መጥቷል። እንግዲህ ባለፈው ሳምንት ነው ያመጣ ነው ማለት ነው። እስኪ እንግዲህ በጋራ እንክፈተው። ይህን ደግሞ እዚህ ሳዳ ጋር እሺ፣ ሳዴ መክፈት። እንግዲህ ተመልካቾች ያው እናንተም ባላችሁበት ሆናችሁ፣ አዎ፣ የመጀመሪያው ነገር ዩቲዩብ የጻፈልን ደብዳቤ ነው በክብር። ከዛ በመቀጠል የ silver button award ያው size ኡ ቀንሷል፣ ከበፊቱ ቀንሷል። እንግዲህ ተመልካቾች ይኸው እንደምታዩት እንግዲህ ጦሳ ቲዩብ የገጠር ለዛ ሚዲያ for passing 100,000 subscribers ይላል። የገጠር ለዛ ሚዲያ የሚለው ተጨምሮበታል። እንዘይረው እስኪ፣ ሰላም ተነስታ ልንካው ልንካው፣ እኔም ልንካው። 1 ሚሊዮን ደግሞ
ይሄ gold ኡ okay፣ ይሄ 10 ሚሊዮን ነው።
Diamond ኡ 10 ሚሊዮን፣ አዎ እሱ 1 ሚሊዮን። ሳዲያ ንኪው። እንግዲህ እናመሰግናለን ተመልካቾቻችን። ለዚህ ክብር የደረስነው በእናንተ ምክንያት ነው። እናንተ ባደረጋችሁት ድጋፍ፣ እገዛ፣ ቻናሉ ለሌሎች በማስተዋወቅ፣ subscribe በማድረግ በማስደረግ በኩል ባለፈው አንድ አመት ባደረጋችሁት ትልቅ ርብርብ ነው። ስለዚህ mic ትይዙና በየተራ ራሳችሁን ታስተዋውቃላችሁ፣ የስራ ኃላፊነታችሁን ታስተዋውቃላችሁ። ከዛ በመቀጠል እንግዲህ አንዳንድ ጨዋታዎችን እንጨዋወታለን ማለት ነው። ከብሩክ ልጀምር። ብሩክ ይርጋ ነው የሚሰኘው። ከዛ በተጨማሪ ሌላውን አንተ አስተዋውቅ።
እሺ፣ ሰላም፣ እንዴት ናችሁ? ብሩክ እባላለሁ። በጦሳ ቲዩብ በ video editor ነትና በግራፊክስ ባለሙያነት እሰራለሁ።
እሺ፣ ከዚህ ባሻገር እንግዲህ የጦሳ Learning Center ም የጦሳ ትምህርት ማዕከል ተማሪዎች ያው በቀጥታ ያውቁም የጦሳ Learning Center ቪዲዮዎችንም በማዘጋጀት የእንግሊዝኛ ቋንቋ ቪዲዮዎችን በማቀናበርም ያው ትልቅ ልጆቹ ያውቁታል ቪዲዮዎቹ እንዴት እንደሚቀናበሩ፣ እነሱ ናቸው የሚገባቸው። እሺ ብሩክ፣ ስንት ጊዜ ሆነ ወደ ጦሳ ቲዩብ ከመጣ?
አሁን የሚመጣው ከፊታችን ያለው የካቲት 12 አመት ይሞላኛል። አንድ አመት ይሞላኛል ማለት ነው።
አዎ፣ ያው መጀመሪያ ስራ ያስክበትን ቀን አትረሳውም።
አልረሳውም፣ እሱም አልረሳውም።
እሺ።
ቤተልሔም ዳኜ እባላለሁኝ። ያው ከጀማል ቀጥሎ ፕሮግራም በማዘጋጀትና በማስተባበር በምክትል ማኔጀር።
በማስተባበር በምክትል ይኸው እንዲህ አይነት የኃላፊ የካቢኔ ሹመት አለ ፈራሹ ለመናገር። እሺ።
እና ያው ስራ ከጀመርኩኝ አሁን 3 ወር ሊሆነኝ ነው።
3 ወር፣ የ3 ወር ደመወዝ ገና ነዋ።
አዎ፣ የሶስተኛው።
2 ወር ከምናምን።
3 ወር ከምናምን ሶስተኛ።
እሺ፣ ዝርዝር ነገሮችን እናወራለን በኋላ። ሳዳ መሐመድ።
የጦሳ ቲዩብ ቤተሰቦች፣ ሳዳ መሐመድ እባላለሁ። የምሰራው የተለያዩ መረጃዎች ሰበስባለሁ እና ለሱ ሪፖርት ማቅረብ ነው።
እንግዲህ ሳዲ ያው ከዚህ በፊት ተዋውቃችኋት ይሆናል። በተለይ የጦሳ Learning Center አይደል ማስታወቂያ ስንሰራ ማን እንደሆነች ገልጸን ነበር እና የቀድሞ ተማሪ የነበረች ከ class ውስጥ ስንተኛ ነበር የምትወጪው?
አንደኛ ነው።
አንደኛ ነበር የምትወጣው። ከጀርባ ደግሞ ካሜራማን ሆኖ የምታውቁት ያው እንድሪስ ራሱን አስተዋውቋል ከዚህ በፊት። እሱ ሁለተኛው ታውቃለህ ከሳዳ። ያው የሴቶች የበላይነት ጥሩ ነው በፖሊሲውም ስለሚደገፍ እና ሳዳ መናገር ላይ ፈሪ ስለሆነች ነው። ለማንኛውም ወደ ብሩኬ እንመለስና እንግዲህ ብሩኬ ባለፈው አንድ አመት በተለይ ያው ብዙ አናዳጅ ነገሮች ቢፈጠሩም የፌስቡክ እና የቲክቶክ ቪዲዮዎችን በማቀናበር በጣም ተወዳጅ እንዲሆኑ በማድረግ በኩል ትልቅ ሚና ነበረና ግን ፌስቡካችንም ከጊዜ በኋላ hack ሆኖ ያው hacker ኦቹ እየተጫወቱብን ያሉት፣ ግን ቢሆንም በቻልነው መጠን ያው የተሻሉ ነገሮችን ለመስራት ሞክረን ነበርና የአንድ አመት ቆይታ እንዴት ነበር? ምን ስሜት ነበረ በጦሳ ቲዩብ ቆይታ?
አዎ፣ በ video editor ነት ከዚህ በፊት ሌላ ድርጅቶች ጋር ሰርቼ ነበረ። ጦሳ ቲዩብ መስራት ከጀመርኩኝ ቅድም እንዳልኩት አንድ አመት ሆነኝ። በዚህ በአንድ አመት ውስጥ በጣም ደስ የሚል ቆይታ ነበር የነበረኝ። ከጀማልም ጋር አብረን በቅርበት እንደ ትልቅ ወንድሜ ነው የማየውና ጀማልንም ደስ በሚል በነጻነት ነው ስሰራ የቆየሁትና ብቻ ደስ ይላል።
አዎ፣ ግን አንዳንዴ የትኛውም አይነት ያው ቃሉን ለመጠቀም እንትን ሊል ይችላል። ያው ትልቅ ወንድም በሚለው እንውሰደውና ግን አብሮ የሚሰራ ሰው፣ ከበላይ ያለ ሰው ምንም አይነት ባህሪ ኑሮ ፊቱ ሲነገር ጥሩ ጥሩ ነገር ነው የሚቆለለው።
አይደለም፣ እንደዛ አይደለም። እንደ አለቅነት አይደለም፣ እንደ አለቃና እንደ ሰራተኛ አይደለም። የዛ አይነት እንትን አልነበረውም፣ የዛ አይነት አስተያየት አልነበረውም፣ or እንትን አልነበረውም እና ደስ የሚል ነበረ። ምን
ያው ይሄ የ video editor ሙያ ከጀርባ ምስል ማሳመር ስለሆነ
ብዙም የመናገር እንትን።
እሺ፣ ከዛ ውጭ በዚህ አንድ አመት ውስጥ እንደው ጥሩ የምትለው ሰርተነው የተደሰትንበት ወይ እንደዚህ አጋጣሚ ምንድን ነው? በልዩ ሁኔታ ትርጉም የሰጠ ስራ?
በጣም በጣም ደስ ካለኝ ያው በቻናላችንም ከፍተኛ እይታ ያለው የሰርጉ ቆይታ በጣም ደስ የሚል ነበረ። በጣም ደስ የሚል ነበረ። ተመልካቹም ወዶታል። በቃ እኛም ስንሰራው በብዙ እንትን ነበረ፣ በብዙ ልፋት ነበረበት። በዛ ልክ ደግሞ በቃ ሰው የለፋውን ያክል ሰው ሲወድልህ፣ ሰው ሲያይልህ ደግሞ በቃ ትረካለህ። እንደ ልፋት ሆኖ ብቻ አይቀርም እና ያ ቪዲዮ እስካሁን በጣም ደስ ይለኛል። ደስ ከሚሉ ቪዲዮዎች አንዱ ነው እና የናየዬም like የጉብኝት በጣም entertain ከሚያደርጉኝ ቪዲዮዎች መካከል አንዱ ናቸው። በአንደኝነት ደረጃ እንትን የሚሉት ናቸው። ምክንያቱም እኔ አጫጭር ቪዲዮዎችን ስለምሰራ አንዴ ዩቲዩብ ላይ አየዋለሁ። ከዛ በኋላ እየቆራረጥኩኝ ለ social media ለቲክቶክም፣ ለፌስቡክም፣ ለዩቲዩብ short ም ስለምሰራ ደጋግሜ የመስማት እንትን አለኝ የማየት እና አዎ፣ እና አዎ፣ እሱ ነገር enjoy እያደረግኩ እንድሰራው ነው የሚያደርገኝ።
የቱ ጋር ልቁረጠው? text ታስገባለህ በዛ ላይ።
በቃ ማለት አስሬ እሰማዋለሁ ቀልዳቸውን፣ ግን በቃ እየሳኩኝ ነው እና በቃ ይሄ ስቱዲዮ ስንሰራ እየተዝናናንም እየሰራንም ነው። ሁለት ነገር።
ከመዝናናት ባሻገር ግን የገጠር ቃላቱን ደግሞ መተርጎም ሰዓዳንና እኔን
ሌላ ችግር ነው። አሁን እሱ ያው እኔ ደሴ ከተማ ውስጥ ነው ያደግኩት እና የገጠር ቋንቋዎችን፣ ዘይቤዎችን ከዛ ርቄ ነው ያደግኩት። እና edit ማድረግ ከጀመርኩኝ በኋላ እዚህ ጦሳ ቲዩብ especially በተለይ ደግሞ የናዬ ቪዲዮን መስራት ስጀምር በጣም ከባድ ነበር። በጣም ከባድ ነበር። እንደውም አሁን ይሻላል ከአምናው። አሁን በአንድ አመት ቆይታዬ የማውቃቸው እንትኖች አሉ፣ ቃላቶች አሉ። በቃ ይሄ እንደዚህ ለማለት ተፈልጎ ነው።
ሳዳ ግራ እየገባት ጠፍቶ ነው ግን ምናምን ትላለች ከመናገር በፊት።
አዎ አሉ። ሰርጉ ላይ ለምሳሌ የማልረሳው አንድ ቃል ነበረ። ሰርጉ ላይ ክጃሎቴ ነው የሚል። መከጀል የሚለውን ቃል አውቀዋለሁ። በቃ ከጀለ። ክጃሎቴ ግን በዛ መንገድ ሲጠቀም
መከጀል ከሚለው ቃል የተወለደ ቃል መሆኑ
እንዴት አድርጎ ቢወለድ ነው እንደዛ?
ክጃሎቴ ነው።
እና ያ ነገር still አሁን እስካሁንም በቃ ይገርሙኛል። ብቻ እንትናቹ ቃላቶቹ ይገርሙኛል። እና እሱ በጣም fun ነው። ለእኔም እንትን ምንድን ነው እንደ እየተዝናናሁም እንድሰራ የሚያደርገኝ ነገር ነው።
በመጨረሻ ብዙ ሳላደክምህ ከጦሳ ቲዩብ ቤተሰቦች የምትወደው ነገር፣ እያንዳንዱ ቻናል ምንም ይስራ ምንም የራሱ audience አለው፣ የራሱ ተመልካች አለው፣ የራሱ ቤተሰብ አለው። እና እኛ ግን እንደ ጦሳ ቲዩብ ደግሞ የእኛ ቤተሰቦች አሉና ከሌላው በተለየ የጦሳ ቲዩብ ቤተሰቦችን የምትገልጻቸው እንዴት ነው?
Positive ናቸው በጣም ቤተሰቦቻችን። በቃ ለምንሰራው ቪዲዮ የሚሰጡት ምላሽ፣ ለምንሰራው ፕሮግራም የሚሰጡት ምላሽ በጣም ደስ የሚል ነው። ደስ የሚል ብቻ ሳይሆን ደስ ከማለትም የሚያበረታታል አይደለ? የተሻለ እንድትሰራ የሚያደርግህ፣ በቃ ሁሌ ከአጠገብህ እንዳሉ፣ ሁሌ ከኛ ጋር እንዳሉ ግልጽ ነው። ገጠር ላይ ከምንሰራው documentary ምናምን ባለፈ ደግሞ እርዳታውም ላይ ማየት ትችላለህ። ያላቸው በቃ ተነሳሽነት በቃላት ይሄ ነው ብለህ የምትገልጸው ነገር አይደለም። ሌላው ደግሞ ተመልካቾቻችን ወይም ቤተሰቦቻችን ከሌላው audience፣ ከሌላው ተመልካች ለየት የሚያደርጋቸው ነገር I think ቁም ነገረኛ ናቸው። እውነት ለመናገር በጣም ቁም ነገረኛ ናቸው። ከነሱ የማየው ነገር በ comment ኡም ይሁን በቃ በእነዚህ በሚሰሩ ፕሮግራሞችም አብረውን እንዳሉ፣ አብረውን እንደቆሙ ነው የማስበው። ማሰብ ብቻ ሳይሆን የሚታየውም ነገር እሱ ነው። ጦሳ ቲዩብ ቤተሰብ ለእኔ እንደዚህ ናቸው።
ከልብ እናመሰግናለሁ። በመጨረሻ እንደው በስራችን ውስጥ ፈታኙ ሂደት ምንድን ነው? አሁን ከሌሎች ቻናሎች፣ ከሌሎች ሚዲያዎች በተለየ የእኛ ስራ ፈተናው ምንድን ነው? አሁን ተመልካቾች ጋር ለማድረስ ከጀርባ የምንደክማቸው ድካሞች አሉ። መጨረሻ ላይ ደግሞ ለተመልካቾች ቪዲዮዎቹ ይቀርባሉና ከዛ ጀርባ እንደው የእኛን ስራ ከሌሎች አዳጋች የሚያደርገው ነገር ምንድን ነው በአንተ እይታ?
አዎ፣ አዳጋች የሚያደርገው ለእኔ እንደውም በጣም የሚገርመኝ አንድ ነገር አለና አንዳንድ ቅልል ማለት ሌሎች content creator ኦችን መንካቴ ሳይሆን ከሌሎች simply በቃ በቀለል አድርጎ ከሚሰሩ ዩቲዩብ አሉ አይደለ፣ እንደ ቀልድ ምናምን።
አዎ፣ ለምሳሌ ያው ተመልካቾች እንደተባለው ሌሎችን ዝቅ ለማድረግ ወይ ለመውቀስ ሳይሆን አሁን የቡታጅራ ዩቲዩበሮች ይላሉ commentator ኦች፣ ብዙ ጊዜ ቤተሰቦቻችን comment ሲያደርጉ ኑ እዚህ ባህላችሁን ተመልከቱ እዛ ምናምን ይላሉ። እና አሁን ቪዲዮቹ የሚዘጋጁበት መንገድ ቀላል ናቸው። እዛ በቃ ቆመው የሆነ ድራማ ነው። ድራማውም የተጠና ወይ ሙያዊ የምትለው አይደለም፣ በቃ ቀልድ ነው። ግን ያ ቀልድ ምንም production ድካም ሳይኖረው፣ ምንም የቀረጻ ድካም ሳይኖረው የሚታየውን ያው ጧት ጧት ስንመጣ አልፎ አልፎ ሰዓዳ ናት comment መልሰ ዩቲዩብ እና ዩቲዩብ ስከፍት ይመጣሉ። በቃ በአንድ ቀን አዳር 200,000 ታይቶ አደሩ ምናምን ትላለች። ግን ያ ተመልካቹ ነው የሚያውቀው። እዛ የገባሁት ምን ላገኝ ነው የሚለውን ነገር ተመልካቹ ነው። የእኛ ደግሞ ቁም ነገር ፈላጊ ተመልካቾች ስለሆኑ ያን ያህል እንደነሱ ላይበዙ ይችላሉ። ግን ማነሱ ደግሞ ከድካሙ ልክ አንዳንዴ እንዳልከው ትንሽ ስሜት ይጎዳል።
አዎ፣ ግን ምንድነው እኔ ተስፋ የሚሰጠኝ እንደዚህ አይነት ፕሮግራሞች የገጠር ለዛን የእኛን ሚዲያ ረጅም ጉዞ የመሄድ እንትን አላቸው፣ አቅሙ አለው። ወይም በየሆነ በሰሞናዊ እንትን አይደለም፣ ሰሞናዊ ወይም ደግሞ trend እንደሚባለው በእንግሊዝኛው የሆነ ወቅት መጥቶ የሆነ ወቅት እንደሚጠፋ አይደለም። አሁን ባለው ነገር ያለው ነገር ተስፋ ትንሽ የሚያስቆርጥ ነገር ቢመስልም ግን ረጅም ጉዞ የመጓዝ አቅም እንዳለው ስረዳ የመስራቱ እንትን ይኖረኛል ማለት ነው።
ከልብ እናመሰግናለን። እንግዲህ በዚሁ አጋጣሚ ተመልካቾችም ያው ቁም ነገር ለሚፈልጉ ሌሎች አምሳያዎቻቸው share እያደረጉ ቻናሉ እንዲያስተዋውቁ መልእክት እናስተላልፋለን። እሺ፣ አመሰግናለሁ ብሩኬ። ወደ ቤቲ እንሂድ። ያው ቤቲ እንግዲህ ባለፉት 2 ወር ከምናምን እንደነገርኳችሁ በተለይ ብዙ ስራዎችን በማስተባበር፣ የቅድመ ቀረጻ ሁኔታዎችን በማመቻቸት፣ ከዛ ባሻገር ደግሞ በተለይ የበጎ አድራጎት ስራዎች ያው ብዙ አደራ ይመጣል። ቅድም ብሩኬም እንዳለው አምነው ነው የሚልኩት። ያንን ማድረሱ አንድ ፈተና ነው። ከማድረስ ባሻገር ደግሞ የሆነ ቪዲዮ ቢቀርብ ዛሬ አንድ ሰው እርዳታ ይልካል፣ የዛሬ ወር አንድ ሰው አንድ እርዳታ ይልካል። ስለዚህ የሁሉንም ሰው አንድ ላይ አድርጎ አደራጅቶ ማድረሱ ራሱ ፈተና ስለሆነ በየጊዜው ሰዎቹ ጋር መደወል፣ የመጡትን እርዳታዎች ማሰባሰብ፣ ለቀረጻ ማመቻቸት ብዙ ነገር አለ እና ያ ከዩቲዩብ ስራው ጎን ለጎን እኩል አድርገን ነበር እየሰራን የነበረውና ከአቅማችን በላይ ስለሆነ ቤቲ የግድ ለቦታ አስፈላጊ ስለነበረች እንግዲህ ባለፉት 2 ወራት የበጎ አድራጎት ስራዎቹን በደንብ ማስተባበር ጀምራለች። አሁን ያው ብዙ ቪዲዮዎች አሉ፣ ብዙ አደራዎች አሉ እጃችን ላይ ያሉ። አንዳንዴ ይጨንቀኛል። አሁን ባለፈው አሞኝ ስለነበረ እና ወደ ቤቲ ሁሉ በጣም አሞኝ ነበር አንድ ቀን ምሽት እና ያው የኑዛዜ መልእክት እና የሰው አደራ ይዞ ረጅም ጊዜ መቀመጥ በጣም ከባድ ነው፣ የሚጨንቅ ነገር አለው። ግን ያንን ስራ ደግሞ ቶሎ ቶሎ እንድንሰጥ በማቅለል ሂደት ውስጥ አሁን ቤቲ እየተወጣችው ያለው ነገር ወሳኝ ነው እና እንዴት አገኘሽው ስራሽን በዚህ 2 ወር ከምናምን?
አዎ፣ ስራዬ ያው ትንሽ አጭር ጊዜ ቢሆንም እስካሁን ያለው አሪፍ ነገር እየሰራው ነው። ብዙ ልምዶችንም እያገኘው ነው። ማለት እኔ አሁን እዚህ ደሴ ተወልጄ ባድግም ብዙ አካባቢዎችን አላውቅም ነበረ። ማለት በቃ እዚችው ከተማዋ ላይ ነው። ይሄንን ማድረስ፣ አደራ ማድረስ ምናምን ይሄ እየሆነ ባለበት ወቅት ብዙ ሰፈሮችን አውቄያለሁ። ማለት በቃ ደሴ ውስጥ እኔ እዚህ ነበርኩ። እንድሪሶም ጋር ባለፈው እየተባባል ነበር፣ ይሄ ሰፈር ሁለት ደሴ ውስጥ ነበር ምናምን ሁሉ ብዬ ጠየቅኩትና በቃ እኔ የማውቀው ምናልባት ወይ አስፓልቷን ይቺ መስመሯን ትንሽ አካባቢዎችን ነበርና ብዙ ነገሮች ወደ ውስጥ ሰፈሮችን ብዙ ቦታ እየጠየቅን እየገባን ነው እና ብዙ እየተማርኩበትም ነው፣ ብዙ እያወቅኩበትም ነው። ያው ወደፊት ገና የሰራኋት ትንሽ ብትሆንም ብዙ እየሰራን ብዙ እንሰራለን ወደፊት።
ምናልባት እንደው ካጀማመርሽ ከጦሳ ቲዩብ ተመልካቾች ካለው ከአጠቃላይ እንደ community የጦሳ ቲዩብ ቤተሰብ ውስጥ ማህበረሰብ ውስጥ ስትገቢ ስራሽን ጠንከር ብለሽ እንድትሰሪ ወይ ደግሞ በሆነ motivation እንድትሰሪ ያነቃቃሽ ነገር አለ ከተመልካቾች ጋር በተገናኘ? ብሩክ ባለፈው አንድ አመት በደንብ ያውቃቸዋል። አንቺ ስለ ተመልካቾች በዚህ አንድ 2 ወር ያወቅሽው ነገር ምንድን ነው?
በቃ ተመልካቾችን ለእኛ የሆነ የተለየ ጉጉት፣ የሆነ ትልቅ ነገር እንድንሰራ የሚያደርጉ ነገር፣ ማለት ትልቅ ነገር ነው የሚጠብቁት። እንደውም እንደሚጠብቁት እየሰራን ነው ብዬ ሁሉ እንዳይ ያደርገኛል እና ከዚህ በላይ አሪፍ ነገር ብንሰራላቸው ብዬ እመኛለሁ። ይሆናል የሚሰጡት comment ነገር
የግድ ብዙ አደራ አለ።
አሪፍ በጣም ብዙ አደራ አለ እና ከዚህ በላይ መስራት ይጠበቅብናል። ከአቅም በቃ ምንም ቢሆን ብዬ እንዳስብ ያደርገኛል።
በጣም መልካም። በዚሁ አጋጣሚ እንግዲህ ከአንቺ ስራ ጋር በተገናኝ መልእክት የምናስተላልፈው ቀጣይ የረመዳን ወር እየመጣ ነው፣ የሁዳዴ ጾም እየመጣ ነው። በእርግጥ አሁን ማህበረሰቡን ስናየው ጾም ያው ለፈጣሪ ተብሎ የሚደረግ ነገር ስለሆነ ነው እንጂ በግድ ሁሌም ጾም እየሆነ ነው ህይወት እንደ ማህበረሰብ ስናየውና ከረመዳን ጋር በተያያዘ ከሁዳዴ ጾም ከዛ ቀጥሎ ደግሞ ኢድ አልፈጥር በዓል አለ፣ ፋሲካ በዓል አለ። ይህን አስመልክቶ ማንኛውንም አይነት ድጋፍ በተለይ ደሴ ከተማ ለሚኖሩ አቅመ ደካሞች፣ ገጠር የሚሆን ለሚኖሩ ሰዎች ድጋፍ ማድረግ የምትፈልጉ ተመልካቾቻችን ያው በእምነት በኩል የምትጠራጠሩት ነገር አይኖርም። ግን የበለጠ እስከዛሬ አሁን አስቸግረው የሆኑ ወይ እንዲህ እንዲህ ብላችሁ የምታስቧላችሁ እና አሁን ግን እየተደራጀን ስለሆነ በደንብ አደራዎቻችሁን ማድረስ ስለምንችል እናንተ የምትሰጡት ነገር ኑሯችሁ ልባችሁ ፈቅዶ ላኩ እንጂ የማድረሱን ነገር በእኛ በኩል ያለምንም ነገር ምንም ሳይቀነስ ሳይቆረስ ነው የሚባለው። ምክንያቱም ምንም የተለየ ወጪም ከኛ በኩል የሚያስፈልግ ነገር የለም። አስበንበት ነው። በቀጥታ የላካችሁት ነገር ለምትፈልጉት ሰው ይደርሳል እና ከዚህ በኋላ ወደኋላ እንዳትሉ እንዳታመነቱ ነው። በቅርቡም አሁን የእናሳድግ ማህበር ከአሜሪካን ሀገር ከዚህ በፊት ባለፈው አንድ ፕሮግራም ሰርተን ነበረ። አሁንም ደግሞ የረመዳንንም ሁዳዴ ጾምንም በተመለከተ ወደ 200 ሺህ የሚደርስ ድጋፍ ከሰሞኑ ይልኩልናል። እሱንም እንግዲህ ስናደርስ የምናሳያችሁ ይሆናል። ከዛ ባሻገር ደግሞ በዚሁ አጋጣሚ የበጎ አድራጎት ስራዎቻችን ጦሳ ቲዩብ ላይ ሲጫኑ ብዙ እይታ አያገኙም። እያያችሁ አንደኛ algorithm ኡ የ content ወይም ደግሞ ይዘቱ ስለሆነ ገጠር፣ ከዛ ደግሞ ስለ እርዳታ እና የእርዳታዎቹ ቪዲዮ ከስንት አንዴ ስለሚመጡ ለብዙ ተመልካች እንዲደርሱ አያደርጋቸውም እና አንድ የተቸገረ ሰው ቀርቦ ብዙ ሰው ጋር ቢደርስ ሰውየው የመረዳት እድሉ ከፍ ይላል። በተለይ ድጋፍ ፈልጎ የቀረበ ሰው ለብዙ ሰው እንዲደርስለት ስለሚያስፈልግ ራሱን ችሎ ቻናል አዘጋጅተናል። ከዚህ ቪዲዮ description box ላይ ማግኘት ትችላላችሁ። የጦሳ ቲዩብ የበጎ አድራጎት ስራዎች በዛ የዩቲዩብ ቻናል የሚለቀቁ ይሆናል ማለት ነው። እንግዲህ ከዚህ በኋላ የበጎ አድራጎት ስራዎቻችን ምናልባት ማስታወቂያዎቹ ባጭሩ እዚህኛው ቻናል ላይ ይቀርባሉ። ከዛ ባሻገር ግን ዋናው ቪዲዮ እዛ ላይ ይቀርባል። የላካችሁ ሰዎች ደግሞ አደራውን የላካችሁ ሰዎች ምናልባት የዩቲዩብ ቻናሉን ባታገኙና ቪዲዮ ባይደርሳችሁ እናንተን ያው በውስጥ ስለምናውቅ የግድ በደንብ check ለመደራረግ በዋትሳፕ፣ በቴሌግራም በውስጥ በኩል የቪዲዮ link እንልክላችኋለን። ያው ለእናንተ ማረጋገጫ ከሰጠን ሌላ audience ቀስ በቀስ ተደራሽ ይሆናል ብለን እናስባለን እና እናመሰግናለን። ቤቲን ሀሳብ አለሽ በመጨረሻ የምትይው ነገር የለም? እሺ፣ እንግዲህ ሳዳ ያው ሊይዘው አልችልም በግድ። እሺ፣ በዚህ አንድ አመት እንዴት ነበረ? በተለይ አንቺ ጦሳ Learning Center ከተማሪዎች ጋር ነው ብዙ ግንኙነት ያለሽ፣ ከተመልካቾችም ጋር እንደውም በዋናነት ግንኙነት አላት ሰአዳ፣ ያው comment ስለምትመልስ፣ react ስለምታደርግ፣ አላስፈላጊ የሆኑ መረን የሆኑ ነገሮችን delete በማድረግ፣ ጥሩ ጥሩ የሆኑ comment ኦች ሲኖሩ ደግሞ መልስም የሚያስፈልጋቸው ሲኖር መልስ በመመለስ፣ ካልሆነ በማመስገን ትልቅ ስራ ትሰሪያለሽ ከዛኛው ስራሽ ባሻገር። እና እንዴት ነበር በዚህ አንድ አመት ቆይታሽ?
በዚህ አንድ አመት ቆይታ አሪፍ ነው። Comment ብዙ ጊዜ ያነባለው። ብዙ ጊዜ የሚሰጡት አስተያየት ጥሩ ነው።
አንዳንዴ ደግሞ በሀሳብ ውስጥ የምመልሰው አናነሳውም። ያን
መሀል የሆነ ጥሩ ብለው በቀጣይ ደግሞ ሲቀላቀል ይሄንኛውን ላለመደለስ።
አዎ፣ አንዳንዶች አሉ የመጀመሪያዋን አረፍተ ነገር ጥሩ ያደረጓትና ከዛ ጥሩ ነው ብለሽ አመሰግናለሁ ወደ መጨረሻው ግን የገጠር ልጅ ሆነሽ የገጠር ፕሮግራም ማየት እንዴት ነው?
እንደዛ አድርገው
በእርግጥ ደሴ ሆነሽ ሀገርሽ አይናፍቅሽም? ያው አንቺ ወደ ውጭ አልሄድሽም እዚሁ ስለሆንሽ።
አይ ደስ ይላል። እዛውም በሆንም ብቻ በዚህ በሚዲያ ምናምን ስናየው ደስ ይላል። ሁሉ ነገር የሆነ እንደ አዲስ ነገር ነው የሚሆነው።
ታዲያን የሚያበሽቃት ያው ቅድም ያልነው ነው። የእነንትና ቪዲዮ ተጭኖ አድሮ 100,000 ሲታይ ባዳር የኛ እንደምንም አመጡ 10,000 ከሞላ።
አዎ የእውነት ቀልድ ነው። ብዙ ተለፍቶ እኛ ብዙ ቦታ ሄደን ግን የነሱ አለፍታ እንደዚህ ተቀርጾ ሲሆን ትንሽ
ቆም ብለው እንትናዬ ምናምን ብለው
አዎ እና ይከብዳል።
እሱ ያበሳጫል። ለማንኛውም ቅድም ብሩኬም እንዳለ ይሄ የረጅም ርቀት ጉዞ ነው። ያው በአጭር ጊዜ ሰርቶ ይሄ ብዙ ገንዘብ ማግኘት እሱ አይደለም ግባችን። ግን ዋና የተነሳንበትን ዓላማ ግብ መድረስ ከቻልን በሂደት ያው ሚዲያችን 100,000 ደርሷል በስንት መከራ። የአንድ ቅድም ያልናቸው content አቅራቢ ደግሞ በስንት ቪዲዮ ነበረ? በ15 ቪዲዮ 100,000 ገብታ በጣም እንትን እያለ ነበር። እና እንደተባለው ያው አንዳንድ ነገር ይገርማል። በእርግጥ ይሄ ወጣቱ ያለበትን በተለይ ከ10ዎቹ መጨረሻ እስከ 20ዎቹ መጀመሪያ የወጣቱ ያሳሰብ ቅኝት ምን ላይ እንደሆነ የሚያሳይ ነገር ነው። ያን ያህል ተመልካች አንደኛ ብዙ population ኑም ወይም ብዙ የህዝብ ቁጥር ወጣቱ ነው። የማህበራዊ ሚዲያ እድሉም ያለው ያ ወጣት ነው። ስለዚህ ያ ሰው የሚፈልገውን ነገር ማቅረብ ምን ያህል ተመልካች እንደሚያስገኝ ይታወቃል። ግን እኛ ደግሞ እንደ ጥቅል ባህል፣ ማንነት፣ ማህበረሰብ ላይ ትኩረት ስለምናደርግ የግድ የሆነ target audience ላይ ትኩረት አድርገን ስለማንሰራ ተመልካቹ እያለ እያለ በሂደት እንደሚኖር ተስፋ እናደርጋለን። እንግዲህ በነበረን ቆይታ በጣም ነው የምናመሰግነው። ሰዓዲ ሀሳብ አለሽ ተጨማሪ የቀረ?
ሌላ ሀሳብ የለም።
የለም። ቡናው ደርሷል። እንድሪሶ ነው ሀሳብ ያልሰጠው እስካሁን፣ ግን እሱ ደግሞ ከእንትና እንዴት ነው እንድሪሶ አስተያየት ነገር? ከአሁኑ ጅማቱ እዚህ ጋር እንትን ማለት። እሺ እንድሪስ ያው በጣም አይናፋር ነው ከሰዓዳ የበለጠ ማለት ነው። ድሮም ትምህርት ቤት እያላችሁ በጣም አይናፋሩ ነበረ።
እየተሻለው ነው።
አሁን እየደፈረ መጣ።
ነው እንጂ
እንድሪስ even ተማሪ ረብሾ አይረብሽም ሲጀመር፣ ግን በአጋጣሚ እዛኛው መደዳ ያለው ተማሪ ረብሾ እሱ ከተመታ በቃ ስለዛ ልጅ የሚሳቀቀው እሱ ነው አስቀድሞ። እና ያው በስነ ምግባሩም አድንቀውታል። በእርግጥ ባለፈው በዚህ እድሜ በዚህ ወቅት እንዲህ አይነት አይናፋር ሰው ምናምን እያሉ ነበረ። እና ለማንኛውም ተመልካቾቻችን እናመሰግናለን። ኬኩ ተቆርሷል። እንግዲህ ኬካችንን እንበላለን። ቡናው ቀዝቅዟል። መብራት ስለመጣ ደግሞ ያው በመሀል እየተቆራረጠ ብዙ አስቸግሮን ነበረ። እንግዲህ ስቶቫችን ሞቅ እናደርግና አከራዮቻችን ስቶቭ እንዳለን የሚያውቁ አይመስለኝም። ግን መብራት እንከፍላለን አይደል? ችግር የለም። የመብራት ቢሮአችን እንግዲህ ቢሮ ቀይረናል። አድራሻ ባለፈው መናፈሻ ሉሲ ሆቴል ፊት ለፊት ነበር የምታውቁት። አሁን ግን መናኸሪያ ከሼል ወደ መናኸሪያ ስትመጡ መናኸሪያ ሳይሻገር ደረቁ ድልድይ ቶታል ጋር ከቀኝ በኩል የኛ ህንፃ የኛ የገበያ አዳራሽ ሶስተኛ ፎቅ ቢሮ ቁጥር 14 እና 16 ላይ እንገኛለን ማለት ነው። ይሄ ዋናው የቀረጻ ቢሮአችን ነው። ከጎን ደግሞ የ production ወይም የቅንብርና የዋናው የስራ ቢሮአችን አለ። እንግዲህ ጦሳ ቲዩብን ለምታግዙ ለምትደግፉ፣ ሁሌም ከጎናችን ላላችሁ ሁሉ ከልብ እናመሰግናለን። 100,000 ምን ያህል ዳገት ማለት በጉጉት ተመልካቾች ነበር የሚጠብቁት አይደል? ከኛ በላይ መቼ ነው 100,000 የምንገባው? መቼ ነው መቼ ነው? በመጨረሻ ግን 100,000 ገብተን የ silver button award ኡም ሽልማቱ ተልኮልን ዛሬ እንግዲህ ያሳየናችሁ ማለት ነው። ከልብ ነው የምናመሰግነው። ቡናውን ጀባ በዩና ተመራርቀን ለነበረን ቆይታ ከልብ እናመሰግናለን።